የመጀመሪያው እንግዲህ መጽሐፍ ቅዱስም የሚያውቀው single ነት ነው። ሰው ብቻውን የሚሆንበት ጊዜ አለ፣ የሚበስልበት፣ ራሱን የሚያዘጋጅበት ለትዳር ማለት ነው። ስለዚህ ወጣቶች፣ single የሆኑ ወጣቶች ራሳቸውን ለትዳር በምን መልኩ ማዘጋጀት አለባቸው?
እሺ፣ ለትዳርም ሳይሆን ማንም የተወለደ ልጅ ማደግ አለበት። እድገት አቅጣጫው ብዙ ነው። ወላጆች ይዘው የሚያሳድጉበት የእድገት አቅጣጫ አለ። ከዛ በኋላ ደግሞ ራሱም ህይወቱን የሚያዳብርበት ነገር አለ እና ራሱን ማሳደግ አለበት። በምን ካልሽኝ አካላዊ እድገቱን በአግባቡ ማድረግ አለበት። መጠበቅም ማሳደግም አለበት። አይምሯዊ እድገትም ያስፈልገዋል። መብሰል አለበት። ምክንያቱም ግንኙነት ለበሰሉ ሰዎች ነው። ሰው እኮ ካልበሰለ ከራሱም ጋር በሰላም አይኖርም። እንኳን ሰው ጨምሮ ጦር ሜዳ ነው የሚሆነው። ምክንያቱም ግንኙነት የአንድን ሰው መብሰል ማሳያም ነው። በትክክል ግንኙነትን ጠብቆ የሚል ሰው ብስለት እንዳለው ያሳያል። እና ለብቻ በሆኑበት ጊዜ አእምሯዊ እድገታቸውን በማንበብ፣ የእግዚአብሔርን ቃል በማወቅ፣ ስርዓቱ ለህይወታቸው እግዚአብሔርን የሚያስደስት ህይወት እንዲኖሩ የእግዚአብሔርን ነገር ማወቅ አለባቸው። መጽሐፍ ቅዱስ አንተን እንዳልበድል ቃልህን በልቤ ሰወርኩ ይላል። እግዚአብሔርን የምንበድለው ብዙ ጊዜ ባልተሰወረ ቃል ነው። ቃልህን በልቤ ሰወርኩኝ ማለት ቃልህ የአስተሳሰቤ፣ የፍላጎቴ፣ የአመለካከቴ ስርዓት ነው ማለት ነው። እንደዛ እንዲያስብ ራሱን ማሳደግ አለበት። እንደገና ደግሞ በባህሪ ራሱን ማብቃትና ማሳደግም አለበት። ወንዱም ሴቱ ግንኙነት እንዲያው መረጣ ላይ ሲመረጥ አካላዊ ውበት ብቻ ሳይሆን የሰው ባህሪ ይታያል። ውበት ዓይንን ብቻ ሳይሆን ልብንም መያዝ አለበት። ባህሪ ልብን ሲይዝ ዓይን ውበትን ይይዛል። ሁለቱ መጋጠም አለባቸው። ይሄ ኬት ይመጣል? በማደግ ነው፣ በመብሰል ነው። ብስለት ደግሞ በእጅ መጫን አይመጣም። በጌታ በኢየሱስ ስም በስለሃል በሚል አይመጣም። እኛም ጋር አይመጣም ብስለት። እኛንን የምንሄድበት እያነበብን ከስንፍናችን፣ ከድካማችን፣ ካለማወቃችን እየተማረ። ስለዚህ አንድ ያላገባ ሰው በባህሪው፣ በመንፈሳዊ ሕይወቱ፣ በእውቀቱ፣ ወንድ ከሆነ ደግሞ በተለይ በገንዘቡ ላግባ የሚል ወንድ በሚስቱ ሊቀለብ ማግባት የለበትም። አንድ ባል የሚስቱ ተቀላቢ መሆን የለበትም። ይሄ ልክ አይደለም። ይሄ ስንፍና ነው። በዚህ ጉዳይ ብዙ ላገቡት ብዙ ነገር ማንሳት ይቻላል። ላግባ ሲል አቅራቢ ነው። ማቅረብ የባል ድርሻ ነው። በእግዚአብሔር ቃል ለባል የተሰጠ ነው። ስለዚህ ለሚስቱ፣ ለቤቱ፣ ለልጆቹ የሚሆን ነገር ለማቅረብ ራሱ ማዘጋጀት አለበት። ስለዚህ በአእምሮ ከተዘጋጀ፣ በአእምሮ መዘጋጀት ማለት ለወንድነት አንድ ነው፣ ባልነት ሌላ ነው፣ አባትነት ሌላ ነው። አንድ ሰው ሲዘጋጅ ወንድነቱን ሲያዳብር ሳገባ ብሎ ባልነትን፣ ስወልድ ብሎ አባትነትን፣ እሷም እንደዛው ካደረገች ሁለት በስለው ሁለት አድገው የመጡ ወንድና ሴቶች ሲጋቡ የበሰለ ጋብቻ ይኖራቸዋል። የበሰለ ጋብቻ ይኖራቸዋል። ማነው ዶክተር ማይልስ ነው መሰለኝ፣ ኦምሌት በተበላሸ እንቁላል ብትሰሪው፣ አሁን ኦምሌት ውስጥ አንዱ እንቁላል ቢበላሽ እንዳለ ምኑ ይበላሻል? ኦምሌቱ እንዳለ ይበላሻል። ስለዚህ አንድ የተበላሸ ሰው በጋብቻ ቢመጣ ጋብቻውንም ያበላሸው እንደ ኦምሌቱ እንደተበላሸው እንቁላል ያደርገዋል ማለት ነው። ስለዚህ ሁለቱም በየግላቸው ራሳቸውን አሳድገው አብስለው እግዚአብሔርን የሚፈሩ፣ በእግዚአብሔር መንገድ የሚሄዱ፣ ባህሪያቸው የዳበረ፣ መጽሐፍ ቅዱሳዊ የጋብቻ እይታ ያላቸው፣ ለአግባ ስትል ሚስት ለመሆን እንደ እግዚአብሔር ቃል ፈቅዳ፣ ለአግባ ሲል መጽሐፍ ቅዱሳዊ ባል ለመሆን በቅቶ ያስፈልጋልና ብዙ ሰዎች ግን እንደዛ ነው የሚሉት። 30 ሲሞላኝ አገባለሁ ይላሉ። 30 ዓመት የሆነው ጥሩ ባል ጥሩ ሚስት ይሆናል ያለው ማን ነው? ስመረቅ መመረቅ ባልነት ይሰጣል እንዴ? አንቺ ዩኒቨርሲቲ ተመረቅሽና ሚስትነት የተመረቅሽው እንዴ? አይደለም። ብዙ ሰዎች ለጋብቻ condition ነው የሚያስቀምጡት። ጋብቻ ግን የሚፈልገው qualification ነው። Are you qualified መባል አለበት። ሊያገባ ሲል ለባልነት በቅተሃል ወይ? እድሜው በደረሰ ጊዜ እኮ ይላል መጽሐፍ ቅዱስ አይደለም? እኛ በአማርኛም ለአቅመ አዳም፣ እድሜው ለጋብቻ በደረሰ ጊዜ እንደሚል መጽሐፍ ቅዱስ ለአቅመ አዳም። ስለዚህ የሆነ አቅም አለ ማለት ነው። ያ አቅም አንድ ሰው ሳያገባ ወንድም ይሁን ሴት ራስን የማብሰልና የማሳደግ፣ ሲያገባ የበሰለውና ያደገውን ፍሬ ሊያበላ ነው የሚያገባው ማለት ነው። እና አብዛኛው ሳያድግ ገብቶ ነው ጣጣ ውስጥ የከተተን ማለት ነው።
ስለዚህ እሺ፣ አቅመ ሔዋንነት ከተነሳ አይቀር ወደ ቀጣይ ጥያቄ ልግባ። በተለይ እንደ ክርስቲያኖች ራሳችንን በቅድስና እስከ ትዳር ድረስ መቆየት እንዳለብን መጽሐፍ ቅዱስ ደጋግሞ ያስጠነቅቀናል። ከዚህ አንጻር ሰዎች፣ ወጣቶች በስንት እድሜያቸው ቢያገቡ ይመከራል? እንደው ከተለያዩ ፈተናዎችም ራስን ከመጠበቅም አንጻር፣ እንዲሁም ደግሞ በቃ አንድ ወንድ ወይም አንድ ሴት በቃ ለአቅመ ጋብቻ ደርሳለች የሚባለው በስንት እድሜ ላይ ነው?
ብቸኛ ማስተያየው እድሜ አይደለም። እድሜ ወይም ደግሞ እድሜ ብቻ አይደለም። እድሜ ግን አንዱ ነው። እድሜ ለእኔም ላንቺም የተሰጠን አንድ ዓመት ነው። በአንድ ዓመት ውስጥ አንቺ በጣም ከሰራሽበት ብዙ አትራፊ ትሆኝበታለሽ። እኔ ደግሞ ከተኛሁበት ምንም አልሰራበትም። ግን ሁለታችን ልክ እንደዛው አንጻራዊ ነው። እድሜ ብቻ ወሳኝ አይሆንም። አንድ ሰው ባለው እድሜ ምን ያህል ሰርቶ በስሎበታል። የ20 ዓመት የበሰለች ልጅ እንደምትኖር ሁሉ የ40 ዓመት ደግሞ ሕፃን ልትሆን ደግሞ ትችላለች። እድሜው ብስለትን አይሰጠውም፣ ግን በእድሜ ውስጥ ምን ያህል ሰርቷል ነው። ወደ ጋብቻ ግን ሲመጣ ዞሮ ዞሮ biologically የእድገት ነገር ወሳኝ ነው። አካላዊ እድገትን በትክክል ማድረግ ይገባል ማለት ነው። እና ምንድን ነው ይሄ brain ኣችን እንኳን አድጎ የሚጨርሰው እኮ 25ኛው ዓመት ላይ ካልተሳሳትኩኝ እንደዛ ነው። ስለዚህ አካላዊ እድገትም ይጠይቃል። አካላዊ እድገት ደግሞ የሚመጣው በእድሜም ነው። አካለ መጠን ለጋብቻ መድረስ ያስፈልጋል። አንደኛው ሊሆን ይችላል እድሜ በራሱ። ስለዚህ ባይዘገዩ ጥሩ ነው። እድሜያቸውን በደንብ ተጠቅመውበት ከበሰሉበት ጥሩ ነው። እድሜው ብቻ ግን አይደለም። ለባልነት የበቃ ወንድና ለባልነት የበቃች ሴት ሚዛን መጽሐፍ ቅዱሳዊ መለኪያ አላት። ለምሳሌ አንድ ወንድ እድሜው አይወስንለትም። እድሜው ተጨማሪ ቢሆንም ለጋብቻ የበቃ ወንድ በመጀመሪያ ደረጃ ከእግዚአብሔር ጋር ያለው ግንኙነት ደህና መሆን አለበት። ከእግዚአብሔር ጋር ግንኙነትን ሳያዳብር ከሚስቱ ጋር ጤናማ ግንኙነት ሊኖረው አይችልም። ለሴትም ከእግዚአብሔር ጋር ያላት ነገር ወሳኝ፣ አለዛ መጽሐፍ ቅዱሳዊ ሚስት ልትሆን አትችልም። ዘመናዊ ሚስት ሆና ጣጣ ነው የሚሆነው። ቀጥሎ ደግሞ ዘፍጥረትም ላይ እንደሚናገረው አንድ ወንድ ሚስት ከመያዙ በፊት ስራ መያዝ አለበት። አቅራቢ አይደል? ለቤቱ ሰዎች የማቅረብ ኃላፊነት የባል ነው። ስለዚህ ይህም ከእድሜ በላይ ብቃቱን ያሳያል። ከአባቱ ብር እየተቀበለ እየኖረ ላግባ ይላል እንዴ? አይችልም። ስለዚህ ራሱን አስተዳድሮ ላግባ ደግሞ ሲል የሚስትን፣ የቤትን፣ የልጅን ኃላፊነት መያዝ አለበት። ዋናው ፍቅሩ ነው ምናምን ብሎ ዘው የለም። ሽንኩርት በፍቅር አይገዛም። ፍቅር ቤት ኪራይ አይከፍልም። እና የማቅረብ፣ provide የማድረግ ኃላፊነት የኔ ነው። እሱን ማሰብ አለበት። ባገባ የማገባትን ላኖር እችላለሁ ወይ፣ ቤቴን መምራት እችላለሁ ወይ ብሎ አቅሙን ማሳደግ አለበት ማለት ነው። ይሄም ከእድሜ ጋር ብቻ ሳይሆን ከብቃት ጋር የሚገናኝ ነገር ነው። እንደገና አንድ ወንድ ከማግባቱ በፊት ራሱ እግዚአብሔር የሚፈራና በእግዚአብሔር ስርዓት የሚሄድ መሆን አለበት። አዳም ከማግባቱ በፊት እኮ ስርዓት ተሰጥቶታል። ጠብቅ አበጅ ብቻ ሳይሆን ብላ አትብላም ተብሏል። ዲሲፕሊን እንዲሆነ በእግዚአብሔር ቃል ስርዓት የሚሄድ ወንድ፣ አሁንም ዓለማዊ ዝንባሌ ያላት ሴት ነው እግዚአብሔርን የሚፈራ ስትላለች፣ ግን በውስጡ እግዚአብሔር የሚፈራ ማለት የሆነ ነገር የያዘን ብላ ትሳስባለች። አብሮ ማደግ እንዳለ አይታሰብም። ገንዘብ ነው፣ አሁን ጥቅም ነው ሰውን የሚገዛው። እና ለአንድ ወንድ ዋስትና ሰጪ ባል የሚያደርገው በእግዚአብሔር መንገድ የሚሄድ ወንድ ነው። እግዚአብሔር የሚፈራ፣ የእግዚአብሔርን ስርዓት የሚጠብቅ ነው። ዝም ብሎ church ውስጥ ያለ freak አያስፈልግም። አሉ religious freak ኦች አሉ church ውስጥ፣ እንትን አይደለም። ወንድነት እንደዛ አይደለም። እና እንዴት ነው እሱ እግዚአብሔርን ካልፈራ ሚስቱ ለምን ትፈራለች? ልጁ እንዴት ይፈራል? እግዚአብሔር መሪ አይደል? መሪው ያልፈራ ተከታዩ ፍራ ይባላል እንዴ? ግብዝነት ነው።
ስለዚህ እነዚህ ነገሮች የባልነት ብቃቱን ያሳያል። መቼ ማግባት እንዳለበት ይጠቁሙታል። ከዛ ደግሞ ያው እግዚአብሔር እኮ አየው፣ አዳምን አየውና 2:18 ላይ ሰው ብቻውን ይሆን ዘንድ መልካም አይደለም፣ የሚመቸው ረዳት እንፍጠር። በደንብ ሲያየው ይህ ሰው ብቻውን መሆን የለበትም፣ ሰው ሊሰጠው ይገባል ብሎ ያውም ሰርቶ ነው የሰጠው። እዛ ደረጃ ላይ አንድ ወንድ ካልደረሰ እግዚአብሔር መጥቶ ምንድን ነው የሚለው? ሰው ብቻውን ይሆን ዘንድ መልካም ነው ነው። ምክንያቱም ጣጣ ነው። ሚስት ቢሰጠውም መልካም ነው። በቃ አንዳንድ ወንድ አሁን ያለበት status single የሚባለው status በጣም ቆንጆ ነው። ብዙ ጫና የለበትም። ራሱን ለመገንባት ቢወስድበት ጌታ ይመጣና ብቻውን ትሆን ዘንድ መልካም አይደለህም ይለዋል። ለሴቷም እንደዛው ሔዋን ስትመጣ እኮ ለሚስትነትና ለእናትነት ተዘጋጅታ ነው የመጣችው። አሁን ግን ዘመናዊ ሴት በዋነኛነት የምታጣጥለው እሱን ነው አይደል? ሚስትነትን እናትነትን ንቃ ግን ላግባ ትላለች። ያኔ ልክ አይደለም። ስለዚህ መች የሚለው እድሜ ብቻ ሳይሆን ለባልነትና ለሚስትነት መብቃታቸውን ይዩ፣ ራሳቸውንም ይመዝኑ። ከዛ ችግር የለውም። ለምሳሌ እኔ 30 ሳይሞላኝ ነው ያገባሁት። በጣም ከ30 ቀድሜ ነው ያገባሁት። የሚገርምሽ ግን እንደዛ ቢሆንም ራሴን ነው የማስተዳድረው፣ ራዕዬን አውቃለሁ፣ የህይወት መስመሬን ለይቻለሁ። ምንም ገና ከማጨቴ በፊት ማለት ነው። አባቴ ቤት ብኖርም የራሴ ስራና የራሴ መስመር ነበረኝ። ሳገባም ቢሆን ለቤት የሚሆን ነገር እኔ ነኝ እንትን ያደረግኩት። የወንድ መጀመሪያ መፈጠር ለሴት ለማመቻቸት ነው፣ አዘጋጅቶ ነው ነይ ግቢ ማለት ያለበት። ያ የባልነቱን ብቃት ያሳያል። እሷም ደግሞ በሱ የገቢ መጠን ልበለው ባለው አቅም ለመኖር መስማማት አለባት። እኔ ሚስቴ እውነተኛ መሆኗን ምናውቀው ሁለታችንም የነጋዴ ቤተሰብ ልጆች ነን። ነገር ግን እኔ ከየት መጣሁኝ ብዬ አይደለም፣ ምን አለኝ ብዬ ነው ያገባሁት። ጋብቻ ሳስብና በጣም አነስተኛ በሆነ ቤት ነው። ከዛ ከትልቅ ቤት ወጥታ ከኔ ጋር ለመኖር ስትወስን በቃ ይሄ አንዱ ማረጋገጫ ነው የኔ መሆኗን ማለት ነው። የሚገርምሽ ወራት አልፈጀብንም ነገሮቻችን ሲገለባበጡ ማለት ነው። በሁለተኛው ዓመት ወይም ልጅም ሳይወለድ እግዚአብሔር በብዙ መልኩ የራሳችን ነገር ሊኖረን አድርጎናል። ስለዚህ እሷ በዚህ ደረጃ ጋብቻን አክብራ ትክክለኛ ሰው ከመረጠች፣ እሱም በዚህ ደረጃ ጋብቻን አክብሮ ለጋብቻ የሚመጥን አይነት ሰው ከሆነ ያን ጊዜ እድሜያቸው 25ም 30ም ይሁን 35ም ይሁን 40 ዓመትም ሆኖ አታግባ የሚባል ሰው አለ። 30 ሆኖ ቢያገባም የምትይው ደግሞ ሰው አለ። እና ምናልባት በዚህ ሚዛን ብናስይዘው 25 ላይ አግቡ ብለን ደግሞ 30 ላይ አግቡ 40 ላይ አግቡ ብለን ሌላ ጣጣ እንዳምናመጣባቸው በዚህ ደረጃ ቢታይ ጥሩ ነው።
በጣም ጥሩ። እንግዲህ ፓስተር በጣም ቆንጆ ቆይታ እያደረግን እንገኛለን። ስለ እጮኝነት፣ ስለ single ነት፣ ስለ dating ብዙ ነገር አውርተናል። ስለ ጓደኝነት ብዙ ነገር አውርተናል። ረጅም ዓመት በ counseling ቆይተሃል። ብዙ ሰዎችንም በ counseling ረድተሃል። ይሄን አውቃለሁኝ። በ counseling challenge ከሚሆኑብህ ነገሮች መካከል ምንድን ናቸው?
ረጅም ጊዜ ሰርቻለሁ። የሚገርምሽ የ counseling እንትኔን ፍርድ ቤት ሰራለሁ፣ ቢሮዬ፣ church ላይ በብዙ መልኩ እሰራለሁ። እንዲያው challenge ብዬ የምለው የሚገርምሽ በጋብቻ መካከል ያሉ ችግሮችን መልስ ሊሰጡ የሚችሉ ነገሮችን ለማመቻቸት ትጋቱ አለኝ እላለሁ። ማንበብም ይሁን መጠየቅም ይሁን በዛ ነገር ብቁ ለመሆን ግን ከባድ ብዬ የማስበው ነገር ምንድን ነው? ትክክለኛ መፍትሄና እውነተኛ የእረፍት መንገድ ተዘጋጅቶ የሚቀበል ልብ አለመኖሩ እኔ በጣም ብዙ ችግር ብዬ የማስበው እሱ ነው። የሚገርምሽ case ኦች እንኳን አይከብዱም። በተለይ እንደ መንፈሳዊ ሰው ካየሽው የእግዚአብሔር ቃል totally sufficient ነው። ማንም ጋር ሳትሄጂ በራሱ ማንኛውንም ችግር ይፈታል። የህይወት፣ የግንኙነት፣ የአገልግሎት፣ የምንም ነገር ይፈታል።
ነገር ግን በአሁኑ ሰዓት ከእግዚአብሔር ቃል ይልቅ የሰዎች ፍልስፍና በጣም ተቀባይነት ስላለው እሱን የመቀበልና የመታዘዝ ዝንባሌ ቅዱሳን ጋር የለም እና ለእኔ ከባድ የሚባለው የሰው ልብ ሲጠነክር ነው። መጽሐፍ ቅዱስም ስለ ልባቸው ጥንካሬ ፈቀደላቸው እኮ ይላል አይደል? ያለ አመፅ ነው፣ ያለመታዘዝ ማለት ነው። እና እኔ በእግዚአብሔር እውነት ውስጥ የእግዚአብሔር ቃል የማይፈታውም ነገር አላየውም። ግን ስለ ልብ ጥንካሬ ግን አዝናለሁ በጣም፣ ያ ያለመታዘዝ ነገር ነውና የሚከብደኝ ነገር ወይም ደግሞ እንዲያው ደግሞ ሰውን ደግሞ ያለ ፈቃዱ እግዚአብሔር ምንም አያደርግም። እግዚአብሔር ስጡ ቢል በልቡ ሊሰጥ ከሚወድ ደስ ከሚለው ነው ተቀበለም የሚለው። ነጥቆ እግዚአብሔር ወስዶ አያውቅም። ራሳችን እንኳን ስንሰጥ አምነንበት ነው፣ ካመንበት ነው የምንሰጠው። አላምንብህም ካለ ማንም ሰው ጌታንም እንትን ማለት ይችላል። እና የሰው ልብ ለእግዚአብሔር ነገር ሳይፈቅድ ሲቀር ከባዱ እሱ ነው እላለሁ።
በ counseling ስ የሚመጡ ሰዎች እና ያው feedback ኣቸውን ይመስላል?
የሚገርምሽ የ counseling አገልግሎት በጣም መጽሐፍ ቅዱሳዊም ነው፣ አስፈላጊም ነው፣ ግን ቀላል ግን አይደለም። በተለይ እንደ መንፈሳዊ ሰው ካየሽው ሁለንተናሽን ነው፣ ጊዜሽንም መንፈስሽንም ነፍስሽንም ይወስዳል። ምክንያቱም ግዴለሽ ሆነሽ አይደለም፣ እዛው ሰው ህይወት ውስጥ ከሚያዝነው ጋር አዝነሽ ነው፣ ከተጎዳው ጋር ተጎድተሽ ነው፣ ከተጨነቀው ጋር ተጨንቀሽ ነው። የዛን አይነት ስሜት ደግሞ ከሌለ ትክክለኛ መፍትሄም አትሰጭም። ክርስቶስ እኮ እንኳን እኛን እኮ ያዳነን እኛን መስሎ ነው፣ እኛ ባለንበት ቦታ ሆኖ ነው። ለዛም ነው እሱም እኮ ድንቅ መካር ተብሏል። የሰውን ነገር ያውቃል። ሰው ሆኖ ስለሚያውቅ ስለ ሰው እንግዳ አይሆንም እና counseling ም ላይ በዛ ሰው ጫማ ውስጥ ገብቶ ነገሮችን መስራት ቢጠይቅ ከባድ ቢሆንም የሚገርምሽ ሂደቱን አክብሮ ለሄደበትና ከጫፍ ሲደረስ አድካሚ ቢሆንም ከባድ ቢሆንም ግን የሚገኘው ፍሬ ልነግርሽ አልችልም። በአንዱ ጋብቻ መታደስ 10 ጋብቻ የምትሰሪበትን ደግሞ አቅም ታገኛለሽ። እግዚአብሔርን የሚታዘዙና ለእውነት መንገድ የሚገዙ ከሆነ ማንኛውም ችግር በቃ የትኛውንም፣ በነገራችን ላይ እኔ የማይፈታ የጋብቻ ችግር አለ ብዬ አላስብም። መልሱን የማይቀበል ሰው አለ እንጂ የማይፈታ የጋብቻ ችግር የለም። ገጥሞኝም አያውቅም።
ያልተፈታ case ገጥሞ አያውቅም።
እምቢ ብሎ ያልፈታ እንጂ ችግሩን ከችግር መፍቻ እጥረት ተነስቶ አልፈታ ያለኝ ነገር ግን ትክክለኛ የሚፈታ ነገር ሰተሽውም አንድ ሰው አልፈልግም ካለ ከነ ችግሩ ሊኖር ይችላል። ችግሩን ሳይሆን እሱም ተፋቶ ሊኖር ይችላል።
ባለመፈታቱ ያዘንክበት case ይኖር ይሆን የምታስታውሰው?
አዎ፣ የሚያሳዝኑኝ አለ በመሰለሽ። አንደኛው በቃ በእግዚአብሔር ቃል ለመሄድ የእግዚአብሔርን ተስፋ አድርጎ ራሱን ለውጦ በጣም በቃ ሚስቱን የባሏን ሊሆን ይችላል መተው የማይፈልግ አብሮነቱን የሚመኝ ሰው በብዙ እንባ በብዙ ትጋት እየጸለየም ከዛም እየፈለገ ያለ ሰው በአንደኛው ሰው የልብ አመፅ አልፈልግም ብሎ ቤቶች ሲፈርሱ በጣም ነው የማዝነው። በቃ በጣም የመፍትሄ አለመኖር አይደለም፣ ግን የልብ ጥንካሬ ያን ያመጣና እንደዚህ ነገሮች ተፈጥረው ምንም እንኳን እኔ እግዚአብሔርም ሊረዳቸው አይችልም። አንደኛው ሰው እምቢ ካለ ምንም ማድረግ አይቻልም። እና እንደዚህ አይነት ነገሮች ተፈጥረው በጣም አዝኜ አውቃለሁ። በጣም አዝኜ አውቃለሁ።
ስለዚህ አሁን እንግዲህ በዚሁም እንደውም መጣልኝ ወደ ቀጣይ ጥያቄ። አሁን ከመቼውም ጊዜ በላይ በጣም ከፍተኛ የማህበራዊ ቀውስ ውስጥ እየገባንበት ያለበት time ነው። ዋነኛው ከቀውሶቻችን መካከል ዋነኛው የቤተሰብ መፍረስ ወይም divorce ነው። በጣም በተለይ ከቅርብ ጊዜ ወዲህ rate ኡ በጣም እየጨመረ ነው፣ በቤተ ክርስቲያን ውስጥም ጨምሮ ማለት ነው። አንደኛ ከድሮ አሁን rate ኡ በጣም እንደዚህ እንዲጨምር ያደረገው ብዙ ሰዎች እንዲፋቱ ምክንያት የሆነው ነገር ምንድን ነው? ሰዎችንስ እንደው ቃል ኪዳንን አስትቶ divorce ድረስ የሚያስደርሳቸው ዋነኛ case ኦች ምንድን ናቸው? Divorce የሚዳርጉ case ኦች።
ያው በመጀመሪያ ደረጃ ራስ ወዳድነት፣ ዓለማዊነት ነው። እየፈረድኩኝ አይደለም፣ እያረኩኝም አይደለም። በሀሳቤ በደንብ አብራራዋለሁ። ይሄ spiritual illiteracy ው፣ መንፈሳዊ መሀይምነቱ መንፈሳዊው ዓለም ምን እንደሚልና በዛ ጉዳይ እግዚአብሔር ቃል ምን እንደሚል አለማወቁና አውቆ አለማድረጉ ነው። አንድ ሰው በእግዚአብሔር ቃልና በእግዚአብሔር መንፈስ የረጠበ ሕይወት ካለው የመንፈስ ፍሬ አለው። የመንፈስ ፍሬ በደለኛ አለ ይቅር ይላል። የራሱን አይፈልግም። ከእውነት ጋር ደስ ይለዋል ነው የሚለው። ውሸት አያደርግም። ምንም ሁኔታውን ሳይሆን እውነትን ነው የሚያየው። ዋጋ ቢከፍልም የእግዚአብሔር ጸጋ ደግሞ አለለት እዛ ጋር ማለት ነው። እና ከዓለማውያን ነገር እንደማንለይ የምታውቂው በዚህ ነው። እኔ ፍርድ ቤትም በምሰራበት ጊዜ በ percent እናስቀምጣቸው ብንባል የቤተ እምነቶችን ተመሳሳይ ነን፣ እኛ አንለይም። ለምን አልተለየንም? የህይወት ልዩነት የለንም። ለምን በህይወት አልተለየንም? የህይወት ስርዓታችን ያው ነው እንጂ ውጤታችን አንድ አይሆንም ነበር። ውጤታችን አንድ የሆነው አኗኗራችን አንድ ስለሆነ ነው። ምክንያት ምንድን ነው ካልሽ ብዙ ምክንያት ነው። ሁሉም selfish interest ኦች ናቸው። አላስደሰችኝም፣ አላረካኝም፣ እንዲያደርገኝ፣ በደለኝ፣ ይቅርታ አይታሰብም፣ መተው ነው እንጂ የሚታሰበው። Church ውስጥ ደግሞ ነገሮችን እያመናፈሱ መፈታት የሚፈልጉ ሰዎች አሉ። እኛ የእግዚአብሔርን ሀሳብ ተግባራዊ ማድረግ እንጂ በተግባር የሚታዩ ነገሮችን ማመናፈስ አይደለም ስራችን። እግዚአብሔር በመንፈሳዊ አስቀድሞ መንፈሳዊ ከዛም ምድራዊ አይደለም የሚለው፣ አካላዊ አይደለም የሚለው። መንፈሳዊ ነገር አካላዊ ነገር ነው ያለው። ለምሳሌ አንድ ነገር ባነሳልሽ የሚፋቱ ሰዎች ልክ ኢየሱስ እንደጠየቁት ማለት ነው። ሙሴ እንዳዘዘ የፍቺ ወረቀትን ይስጣት ሙሴ አዟል ብለው ኢየሱስን ጠየቁት። ከዛ ምንድን ነው ያለው ኢየሱስ? ሙሴ አላዘዘም፣ ስለ ልባችሁ ጥንካሬ ፈቀደላችሁ ነው ያላቸው። ሰው ከእግዚአብሔር ፈቃድ ሲወጣ ለሰው ፈቃድ ተላልፎ ይሰጣል። ለምን? የልብ ጥንካሬ ሲኖር። የሚፋታ ሰው ልቡ የጠነከረ ሰው ነው ማለት ነው። የማይታዘዝ ሰው ነው ማለት ነው እንጂ ፍቺ መጽሐፍ ቅዱሳዊ አይደለም። ጨምሯል ጨምሯል። ለምን ጨመረ? የሁሉም አኗኗር ያ ስለሆነ ነው። ቤተክርስቲያን ውስጥም ተመሳሳይ ሕይወት ያለው ለዛ ነው። እና ለምን ተፋቱ ሲባል የብዙ ነገር ነው መዘዙ። ወይ ለብቻቸው አላደጉም፣ አድገው አልመጡም፣ ወይ የጋብቻው ምንነት መጽሐፍ ቅዱሳዊ እይታ የላቸውም፣ ወይ መጽሐፍ ቅዱሳዊ ባል ወይ ሚስት የመሆን ድርሻቸውን የመወጣት አቅም የላቸውም። ግንኙነቱን አላሳደጉትም። በግንኙነቱ እነሱ ሊደሰቱበት ገብተው ከሆኑ ሰው ሰውን አያስደስትም። እግዚአብሔር ሊያከብሩበት ግን ከገቡ ደግሞ ዋጋም እየከፈሉ ሊያደርጉ ይችላሉ። እና ፍቺ በጣም ብዙ ነው። መጽሐፍ ቅዱስ እንኳን አይተሽ ከሆነ የብሉይ ኪዳን መጽሐፍ ሲደመደም ሲዘጋ ሚልኪያስ ላይ መፋታትን እጠላለሁ የሚለው ሀሳብ የተጻፈበት ቦታ በዛን ሰዓት ፍቺ በቃ በጣም ብዙ ነበር። የሚገርመው ብሉይ ኪዳን ተዘግቶ አዲስ ኪዳን ጌታ እስኪመጣ እኮ 400 ዓመት ነው አይደለ የጸጥታው ዘመን የሚባለው። ጌታ ሲመጣ የመጀመሪያው አንገብጋቢ ጥያቄ ማቴዎስ 5ም 19ም ላይ ሰው በማናቸው ምክንያት መፍታት ተፈቅዷል ምናምን የሚል። ስለዚህ አሁንም እዛ ውስጥ ስላሉ ከፍቺ ስላሉ ፍቺ ነው እየጠየቁ ያሉ። በተለይ 19ኛው ምዕራፍ ብትመለከቺ ፍቺ ጠየቁት አይቻልም አለ፣ ጠየቁት አይቻልም፣ 3 ጊዜ ነው ይቻላል እንዲላቸው የጠየቁት። መጨረሻ ላይ እንዲማ ከሆነ የጋብቻ ስርዓት መጋባት አይጠቅምም አሉ። ላልፈታው ላልፈታው ጊዜ ለምን አገባለሁ አይነት ነው።
ካልፈታው ለምን አገባለሁ?
ካልፈታው መፍታት ካልቻልኩኝ ማግባት አልፈልግም፣ አታግባ ነው። እግዚአብሔር አንድ ያደረገውን ሰው አይለየውም ስለሚል ማለት ነው። እና እነዛ መጽሐፍ ቅዱሳዊ አቋም አለመኖራቸው church ውስጥም ፍቺ በጣም አለ። የፍቺ መኖሩ ደግሞ ፍቺ በአንድ ሰው የሚወሰን ውሳኔ ቢሆንም impact ኡ ግን ሀገራዊ ነው። አንድ ሰው ነው የሚወስነው። አልፈልግም፣ ሕግም ይሰጠዋል፣ መብት ነው ይለዋል። ምክንያቱም በግድ አያስቀምጠው። ግን አንድ ሰው ቢፋታም ማህበረሰብን ያጠፋል።
በጣም
ተጽዕኖ እዛ ጋ ነው። በፍቺ ካደገ ቤት የሚወጡ ልጆች ሊሆን ይችላሉ። በፍቺ የተጎዳች ሚስት፣ ባል ሊሆን ይችላል። ለዚህ ነገር መፍትሄው መጽሐፍ ቅዱሳዊ ጋብቻን እይታና ሕይወትን ይዞ መኖር ነው። እግዚአብሔርን አክብሮ ማለት ነው።
በጣም አመሰግናለሁ ፓስተርዬ። አሁን ወደ ማጠቃለያው እየደረስን ነው። እንግዲህ ረጅም ዓመት የሬዲዮ ፕሮግራምም ፋና ራዲዮ ላይ ረጅም ዓመት ስለ ጋብቻና እንደዚህ አይነት ከዚህ ጋር ተያያዥ ስለሆኑ ማህበራዊ ጉዳዮች የምታወሩበት በሳምንት 2 ቀን የሚተላለፍ ፕሮግራም አላችሁ። በ counseling ም ቆይተሃል እና ምን ያክል ውጤታማ ነኝ ብለህ ታስባለህ?
አይ በጣም ውጤታማ ነኝ። በፍርድ ቤት በምሰራው ስራ ብዙ ፋይሎች ተዘግተው ሲገቡ አይቻለሁ እና ያ በጣም ያስደስተኛል። ግን ሰውን ባለማግኘት ደግሞ ተፋተው የሚቀርቡ ሰዎች እንዳሉ አያለሁ። ስለዚህ ቢያንስ በተገኘሁበት ቦታ ፍሬያማ ነኝ ብዬ አስባለሁ። በሬዲዮ ፕሮግራሙም ከምልሽ በላይ ነው። የማያውቁኝ ሰዎች፣ እኔ ጋር ያልመጡ ሰዎች ያሉበት ቦታ ሬዲዮ ከፍተው ከማግባታቸው በፊት ራሳቸውን ለማሳደግ፣ ከተጋቡም በኋላ ጋብቻቸውን ለመያዝ፣ ከወለዱም በኋላ ልጅ አስተዳደጋቸውን ለማድረግ የእኛን resource ሲጠቀሙ አግኝተናል። መንገድ ላይ እኔ አግኝቼ እንዲያውም ወይ ሊመታኝ ወይ ሊዘርፈኝ መስሎኛል። ከደስታ ብዛት አንድ ሰው ሲያንቀኝ ይዞኝ ከዛ ሳያገባ የሚሰማ እንደነበረ፣ የሚመረጥበትን ነገር አውቆ እንዳገባ፣ አሁንም አግብቶ ወልዶ እየኖረ አሁንም እየሰማ እንዳለ የስንት ዓመት ተከታታይ ነኝ ብሎ የክፍለ ሀገር ሰው ብሎኝ ያውቃልና በጣም ደስ ይላል። ክፍለ ሀገሮች ሲሄድ መልኬን ባያውቁት ድምፄን አውቀው የሚያውቁኝ ሬዲዮ ስሚ። ስለዚህ በዛም በጣም ለብዙ ሰዎች ይህንን ነገር ለማድረግ ለማገዝ እንደተቻለ በሱም አስባለሁ። በቢሮም ደግሞ counseling በጣም ብዙ ሺህ ቤተሰብ ጋር የማግኘት እድል አግኝቻለሁ። የብዙ ሰዎችን ሀዘን ለመስማት እንደ እድል ነው የምቆጥረው። በልጆቻቸው በራሳቸው የገጠማቸውን ነገር አይቻለሁ። በነዛም መልኩ ብዙ መፍትሄዎችን አግኝቻለሁ። እንትን መፍትሄዎችን መስጠት ይቻላል እና አብዛኛው ነገር ደስ ይለኛል። ስለዚህ በሬዲዮም በምኑም በምሰራቸው ነገሮች፣ አንዳንዱ በ social media ም በሚያገኘው ጽሁፍም ፊልምም በማየት ያገኘውን ነገር ሲናገር ስለምሰማ ለዚህ ነው ይህን ያህል ጊዜ የቆየሁበት። ፍሬዎቹን ሳይና ስሰማ እንደገና አቅም ይሰጠኛል። እንግዲህ ከእግዚአብሔር ጋር በጣም ፍሬያማ የሆንኩኝ ይመስለኛል።
እግዚአብሔር ይመስገን። ብዙ ቤተሰቦችን እንደረዳህ አውቃለሁኝ። እግዚአብሔርን ስላንተ አመሰግናለሁኝ። በመጨረሻም እንግዲህ አዲስ መጽሐፍ ጽፈሃል ፓስተርዬ፣ በሚቀጥሉ ሳምንታት እንደሚመረቁ ሰምቻለሁኝ። ለጋብቻችሁ ይሰኛል። ስለዚህ መጽሐፍ እስኪ ንገረን።
እሺ፣ ያው እንግዲህ ጋብቻን በተመለከተ በጣም እንዳልተሰራ አስባለሁ። ብዙ ሰዎች fail ካደረጉ በኋላ የሚፈርድባቸው፣ ግንኙነት ሲቋረጥ አጽናኝ ለጉዳታቸው ምናምን እንጂ ሕይወት እንዴት ተሂዶ ተጀምሮ ወደ ጋብቻ ተገብቶ ፍሬያማ መሆን እንደሚቻል ብዙም የሚሰጡን ነገሮች ያሉ አይመስለኝም። ወይም በበቂ ሁኔታ አሉ የተጻፉ መጽሐፎች፣ የሚሰሩ ስራዎች ብዙ ወዳጆቻችን አለ የሚሰሩና ይሄ መጽሐፍ ግን የ principle መጽሐፍ ነው። ብዙ ነገሮችን define ያደርጋል። ለምሳሌ የቤተሰብ ህይወት አለ፣ የጋብቻ ህይወት አለ፣ የግለሰብ ህይወት አለ። እነዚህ ተምታተውብናል፣ ግን ተገናኝነት አላቸው። ጋብቻ ምንድን ነው? አብዛኛው ሰው ጋብቻ ምን እንደሆነ የየራሱ ትርጉም ነው ያለው። አንድ ባልና ሚስት የየራስ ትርጉም ይዘው ጋብቻ ውስጥ ቢገቡ በሰላም ሊኖሩ አይችሉም። ግን የጋራ ትርጉም ይሰጣቸዋል። ፍቅር ምንድን ነው? ይህንንም ሰዎች አጥፍቷቸዋል፣ አበላሽቷቸዋል። አንድ ሰው መቼ ላግባ ማለት አለበት። ማን ያግባኝ ብሎ መጠየቅ አለበት። የሚያገባበትን ጊዜም የሚያገባበትን የህይወት ደረጃ በደንብ ቁጭ ብሎ ከጋብቻው አንጻር ማወቅ አለበት። ማንን ላግባ ማለት አለበት። ምርጫም ላይ መሳሳት የለበትም። እና የሚገርምሽ ይህን መጽሐፍ ከመጀመሪያው step ጀምሮ ለሚከተለው ሰው ማንን እንደሚያገባ ፎቶውን ራሱ ይሰጠዋል ማለት ነው። ከማን ጋራ ህይወቱን ለማን ዛሬ እኮ 100 ብር እንኳን ለሰው አምነሽ ያዝልኝ አትይም። ይሄ ግን ህይወትን ነው የምትሰጪው። እና እነዚህ ነገሮች ናቸው ከግለሰብ ህይወት ተነስቶ ከጋብቻ እስከ ቤተሰብ እንዲደርስ ሰው እውቀት እንዲያገኝ የ principle book ነው። መጨረሻ ላይ እንደውም ጥያቄና የተለመዱ ጥያቄና መልሶች አሉ። እነሱን ማስቀምጬባቸዋለሁ። እንደ መጀመሪያ መነሻ መጽሐፍ ነው። ቀጣዩን ደግሞ
እንጠብቃለን። እንግዲህ ያየሁት ነበር። በጣም ደስ የሚል መጽሐፍ ነው። ከፍቅር ጀምሮ ነው የሚነሳው። ስለ ከፍቅር ይነሳል፣ ስለ ብቸኝነት፣ ከዛ በኋላ ማንን ላግባ የሚል ሰፊ part አለው። ከዛም ደግሞ ህይወት በጋብቻ ምን እንደሚመስል እንግዲህ በሰፊው የሚያወራ መጽሐፍ ነው። ስለዚህ ይህን መጽሐፍ እንግዲህ እየገዛችሁ እንድታነቡ እንድትጠቀሙ ጋብዛለሁኝ። መቼ ነው የሚመረቀው ፓስተር?
ከሳምንት በኋላ ይመረቃል። ከዛ በፊትም ግን ለመሸጫዎችም ይከፋፈላሉ።
ስለዚህ በሁሉ መጽሐፍ መደብር
ገና ስላልሰጠናቸው ስማቸውን ስለማንጽፍ እንጂ ብዙ የክርስቲያንም መጽሐፍ መሸጫዎች ውስጥ ሌሎችም ውስጥ ይገኛል።
ስለዚህ
ቢሮአችንም ይገኛል።
ይሄንን መጽሐፍ እንግዲህ እየገዛችሁ እንድትጠቀሙበት እንጋብዛለን። ፓስተር ስለመጣ በጣም አመሰግናለሁ። በጣም ቆንጆ ቆይታ ነበረን። በጣም ብዙ ሀሳቦችን አንስተናል። ወጣቶችን በዛም በጣም እንደሚጠቀሙበት እንደሚማሩበት አስባለሁኝ። እንግዲህ መጨረሻ ላይ ማስተላለፍ የምትፈልገው መልእክት ካለ እድል ልስጥህና ፕሮግራማችንን እንዝጋ።
ያው ወጣቶችን አማክለሽም ስለሆነ የምትሰሪው በተለይ ወጣትነት እግዚአብሔር በጣም የሚፈልገው እድሜ ነው። ብዙ የሚፈልጋችሁ አካል አለ እና በመሳት ራሳችሁ መስጠት ለማይገባችሁ አትስጡና አንዱን መስመር ቀጥ አድርጋችሁ ብትሄዱ የግል ሕይወታችሁም የፍቅር ግንኙነታችሁም የጋብቻና የቤተሰብ ሕይወታችሁም እናንተ የምትደሰቱበት ብቻ ሳይሆን እግዚአብሔር የሚከብርበት ማድረግ ትችላላችሁ። ደስታችን በማክበር ውስጥ ነው እንጂ በእኛ መደሰት ውስጥ እግዚአብሔር ላይከብር ይችላል። ስለዚህ በተለይ በአሁኑ ሰዓት በተለያዩ social media ዎች እንደምትመለከቷቸው በአማሩ ስቱዲዮዎች የአማራ አለባበስ ለብሰው የማይረባ ሀሳብ የሚናገሩ የቀረጻው አይነትና ዝናቸው እውነትን እንድንክድ በሚያደርግ መልኩ የሚያቀርቡልን ሰዎች ልትለዩ ይገባል። እነሱን ሰዎች ደግሞ የምትለዩት የእግዚአብሔርን ቃል በማወቅ ነው። የእግዚአብሔር ቃል ጅማትና ቅልጥምን መንፈስና ነፍስን እስኪለይ ድረስ ይወጋላልና በዛ ደረጃ የሰውን ሀሳብ አብጠልጥሎ መፈተን የሚቻለው የእግዚአብሔርን ቃል በማወቅ ነው። ስለዚህ ከዚህ ዓለም ከንቱ ፍልስፍና ራሳችሁን በማራቅ ስለ ሕይወታችሁም ይሁን ስለ ግንኙነታችሁ ዋነኛው አርክቴክቱ ዲዛይነሩ እግዚአብሔር ስለሆነ እግዚአብሔር ሀሳቡን በገለጠበት በቃል ውስጥ ያለውን ስርዓት በማወቅ ሕይወታችሁን እንድትጠብቁ፣ ከዛ ደግሞ እግዚአብሔር ከሰጣችሁ ሰው ጋር ደግሞ ለእግዚአብሔር ዓላማ እንድትኖሩ፣ ከዛ ትውልድ የሚፈውስን ደግሞ ቤተሰብን እንድታመጡ ከእግዚአብሔር ጋር ያለውን መስመር ምንም እንኳን ዋጋ ቢያስከፍል በዚህ ዘመን አዋጭና አትራፊ ስለሚያደርግ እሱን መንገድ አትልቀቁ የሚለው መልእክቴ ነው። ተባረኩ።
በጣም እናመሰግናለን። ከፓስተር ይመስገን ሞላ ጋር የነበረን ቆይታ ይህንን ይመስል ነበረ። እስከ መጨረሻ ስለተከታተላችሁ እጅግ እናመሰግናለን። በሚቀጥለው ሳምንትም እንግዲህ በአዲስ እንግዳ ወደ እናንተ የምንደርስ ይሆናል። እኔ ፕሮግራሙ አዘጋጅና አቅራቢ ሶስና እያሱ ነበርኩኝ። ከቀሪ ጄኤምኤም ቴሌቪዥን ፕሮግራሞች ጋር መልካም ቆይታ።